እኔ ህይወት የምትጨነቅ ከሆነ ከዚህ በኋላ ግንኙነታችን መቆም አለበት።
እያፈቀርኩሽም እየወደድኩሽም ከአንቺ መለየት ባልፈልግ እንኳን ለደስታሽ ብዬ ከአንቺ እርቃለሁ።
እንደዛ እየተዋደድን ባንለያይ በጣም ደስ ይለኝ ነበር። ታውቃለህ እንደምወድ።
ፍቅር እኮ መስዋዕትነት ነው አይደል?
እንደተዋደድን እንደተከባበርን መለያየትን የመሰለ ትልቅ ነገር የለም። ከአንተ ባህሪ ጋር የምትሄድ ለአንተ የተጻፈች ሴት አለች። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም በያላችሁበት ደህና ሁኑልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰሞኑን ትንሽ ጠፋ ብዬባችኋለሁ። ያው የነበርኩበትን ሁኔታ ታውቃላችሁ። በትንሽም ቢሆን በቪዲዮ እያያችሁ ነው። በጣም ከባድ ጊዜ እያሳለፍኩ ነው። ግን ቢሆንም እግዚአብሔር ይመስገን አለሁ፣ ደህና ነኝ። ዋናው ደህና መሆናችን ነው። ቁመን መራመዳችን ቁመን መሄዳችንም የሚያስፈልግ ነገር ስለሆነ እግዚአብሔር ይመስገን ደህና ነኝ። ዛሬ ስለ ሁሉም ነገር እውነት ልናገር ነው የመጣሁት። እስከ ዛሬ ስለዋሸናችሁ፣ እስከ ዛሬ ስላረግናቸው ሁሉም ነገሮች፣ ስላለሁበት እውነታም እንድታውቁ ሁሉንም ነገር መናገር ስላለብኝ ከእናንተም ደብቀው ነገርም ስለሌለ ነው የመጣሁት። እውነቱን ስነግራችሁ ደህና ነኝ ማለት ስላለብኝ ነው እንጂ ደህና ነኝ እያልኩ ያለሁት ደህና አይደለሁም። በጣም ከባድ ጊዜ ነው እያሳለፍኩ ያለሁት። እንደ ሴት፣ እንደ አንድ ወጣት ሴት በጣም ከባድ ከባድ ጊዜ ነው እያሳለፍኩ ያለሁት። እንደ አንድ ወጣት በ family ም በብዙ ነገር ብዙ ጫና እየደረሰብኝ ያለው ሰው ነኝ። አሁን ላይ በብዙ እየተፈጠሩ ያሉትን ነገሮች መቼም ለእናንተ አልነግራችሁም። ምንም ቢሆን እያያችሁ ነው፣ ቪዲዮ ታያላችሁ፣ ያለሁበትን ሁኔታ ታውቃላችሁ። እና በጣም ከባድ ጊዜ ነው እያሳለፍኩ ያለሁት። በቤተሰብ የሚመጣብኝ ጫና አለ፣ በጓደኛ የሚመጣብኝ ጫና አለ። እንዲሁ even ሌላው ቢቀር እናንተ ጋር ሲደርስ ቪዲዮዎች የሚመጡ comment ኦች አሉ ምናምን እና እነዛን ሁሉ ተቋቁሜ ለማለፍ እየሞከርኩ ነው። ብዙ ጊዜ ሴቶች በፍቅር ግንኙነት ላይ በጣም ዋጋ ለመክፈል ያ የፍቅር ግንኙነት እንዳይቋረጥ ለማድረግ በጣም ብዙ እንለፋለን። ብዙ እየተገፋን፣ ብዙ እየተሰደብን፣ ብዙ በቃ ሊስተካከል ይችላል እያለን ብዙ መስዋዕትነት ነው የምንከፍለው። እናያለን፣ እንሰማለን ብዙ ነገሮች እና ሲያልፍ ለሚያልፍ እኛ በዚህ ልክ መጎዳት አለብን ብዬ አላስብም። በዚህ ልክ ራሳችንን ክብራችንን ማሳጣት አለብን ብዬ አላስብም። እና እኔ እያደረግኩ የነበረውት ነገር ምንድን ነው? ይሄ የኛ የፍቅር ግንኙነት ከካሌብ ጋር የነበረኝ ግንኙነት እንዳይቋረጥ እንዳይበላሽ በጣም ሞክሬያለሁ። እናንተ የምታውቁት ነገር ነው። ከእናንተ የምደብቀው ነገር አይደለም። አብረን እንድንሆን በጣም ሞከርኩ። እሱ ባጠፋ ቁጥር አንዴ ይቅርታ ስጠይቅ፣ አንዴ ይቅርታውን ስቀበል፣ አንዴ ሲያጠፋ፣ አንዴ ብዙ ነገር ከእሱ ብቻ ሳይሆን ከኔም በጣም ብዙ ስህተቶች ስሰራ ነበር እና ምናልባት ይሄ ግንኙነት ያልተፈቀደልን ግንኙነት ሊሆን ይችላል ብዬ አስባለሁ አሁን ላይ። እና ባልተፈቀደልንና ለእኛ ባልተጻፈ ህይወት ላይ ለመኖር ስንሞክር ደግሞ ራሳችን ነው የምናጣው፣ ቤተሰብ እናጣለን፣ በጣም ብዙ ነገር ነው የምናጣው። እኔ ደግሞ በጣም ብዙ መኖር የምፈልጋቸው ጊዜያቶች አሉኝ። በጣም ለቤተሰቦቼ መኖር እፈልጋለሁ። አግብቼ ልጅ ወልጄ የራሴ የሆነ ህይወት መኖር እፈልጋለሁ እና በአጭሩ እንደዚህ ህይወቴ እንዲበላሽ አልፈልግም። ምክንያቱም እያያችሁ ነው እየተፈጠረ ያለውን ነገር። ከካሌብ ጋር ጥሩ ግንኙነት ውስጥ ነበርነ። ከዛ በአንዳንድ ምክንያቶች አብረን መቀጠል አልቻልንም። ያን ነገር አምነን መቀበል አለብን። በቃ ካልተፈቀደ አልተፈቀደ ማመን አለብን። ግን ባለማመን ውስጥ ወይም ደግሞ ላለም እንዋደዳለን። ካሌብን ጠልቼው አይደለም፣ እወደዋለሁ። ግን ይሄ ማለት ስለወደድኩት ብቻ የተዋደደ ሰው አብሮ ይኖራል ማለት አይደለም። ስለዚህ ሰሞኑ የተፈጠረው ነገር አይታችኋል። እንግዲህ ይዘውት የመጡትን ቪዲዮ አይታችኋል። ካሌብ ሞተ፣ ካሌብ ራሱን አጠፋ ብለው ምን ያክል ከባድ ሁኔታ ውስጥ እንደነበርኩ እኔ ነኝ የማውቀው። የምር በዛ ሰዓት የተሰማኝን ስሜት እኔ ነኝ የማውቀው። ግን የሆነ ነገር ሁኜስ ቢሆን በዛ ሰዓት ምንድን ነው፣ ማን ነው ተጠያቂ? ማን ተጠያቂነቱ ሳይሆን ከዛ በኋላ ምን ጸጸት ነው ወይስ ምንድን ነው የሚፈጠረው? እኔ እያሳለፍኩ የነበርኩትን ጊዜ እኔ ነኝ የማውቀው እና ይሄ ነገር አስፈላጊ ነው ብዬ አላስብም። ከአንድ ትልቅ ሰውም የሚጠበቅ ነገር አይደለም እና በዚህ ልክ እንደ ትልቅ ሰው ነው እንጂ መኖር ያለብን እንደ ሕፃን ልጅ በእንደዚህ ትወደኛለች እንደምትወደኝ ለማወቅ ይሄን ማድረግ ስለነበረብኝ ነው። እንደምወድህ ማወቅ የምትችለው አብሬ ስለነበርኩኝ ነው፣ አብሬ ስለሆንኩኝ ነው። ይቅርታ ስጠይቀኝ ስለተቀበልኩህ እንደምወድህ ማወቅ ትችላለህ። ቤተሰቦቼ ተይ እያሉኝ ከአንተ ጋር በመሆኔ ብዙ ብዙ ነገር እየደረሰብኝ አንተ ጋር መሆኔ በራሱ እንደምወድህ ያሳያል። እና ፍቅርን የምትለካው የሆነ ሰው ስላለቀሰልህ ምናምን አይደለም። በዚሁ የቅርብ ሰውም የምናውቀው ሰውም እንኳን ሲሞት ይለቀሳል እኮ፣ ይደነገጣል። ያለ እኮ ነው እንዴ! እንዴት ነው ላገባው ፕሮግራም ስንት ነገር እንትን ብዬ ቤተሰብ አስተዋውቄው አብሬው ህይወትን እያሰብኩ ያለሁት ሰው ሞተ ስባል እንዴት አልደነግጥም? ያውም ከመደንገጥ አልፎ በጣም እኔ ጤናዬ ራሱ አሁን ደህና አይደለሁም። እውነቱን ስነግራችሁ አሞኛል። ይሄ ሁሉ ነገር የመጣው ደግሞ ይህን ግንኙነት ለማስቆም ስሞክር ነው። በዚህ መሀል እኔ የሆነ ነገር ብሆንስ ነው አሁን እያሳሰበኝ ያለው።
ራሴን ባጣስ ከዛ በኋላ ምንድን ነው ወይ ይቺ ልጅ እኮ እንደዚህ ነበረች ከዛ ሞተች መባል አልፈልግም። የመጣሁት እዚህ ምድር ላይ የተፈጠርኩት የሆነ ነገር ሰርቼ ለመኖር ነው። ስለዚህ የመጣሁበትን ዓላማ መርሳት የለብኝም። የተፈጠርኩበትን ዓላማ መርሳት የለብኝም። እኔ በዚህ ከቀጠልኩኝ ያለሁበት ሁኔታ ጥሩ አይደለም። የምሬን ነው። እና ዛሬ ስለ ሁሉም ነገር ማውራት አለብን። እዚህ ጋር አብረን አልኖርንም አብረን አልሆንንም ማለት እንጠላላለን ወይ ደግሞ ከዚህ በኋላ አንገናኝም ማለት አይደለም። ግን በፍቅር ግንኙነት እኔና ካሌብ አብረን መሆን አንችልም። ይሄንን ደግሞ አምነን መቀበል አለብን። አንዳንዴ አምነን መቀበል ያለብን እውነታዎች አሉና ከእውነት እየሸሸ መኖር ስለማንችል ስለ ሁሉም ነገር ካሌብ ጋር ለማውራት ነው ዛሬ የመጣሁት። በእርግጥ ካሌብ አለ። እውነታውን አምነን መቀበል አለብን። እዚህ ጋር ስናወራ ምን ላይ ነው መጨረሻው ምንድን ነው የሚለውን በደንብ ተስማምተን እንደ ትልቅ ሰው አውርተን መለያየት ስላለብን ነው ዛሬ ይህንን ቪዲዮ ካሜራ ይዤ የጠበቅኩ። እኔ እናንተ ማውራት ስላለብን አንተ የሚሰማህን ነገር እንድታወራ እስከ ዛሬ እድል አልሰጠውህም። ሁሌ እየጮኩበት ሁሌ እያባረርኩት እኔ ሰምቼውም አላውቅም እና ምናልባት እዚህ መሀል ላይ ባለመስማት የማጣቸው ነገሮች እንዳይኖሩ እንዳይቆጨኝ ስለፈለግኩኝ እሱም ማውራት የሚፈልገው ነገር ካለ ሁሌ አዳምጪኝ፣ ስሚኝ፣ ማውራት እፈልጋለሁ እያለኝ ስለነበር ዛሬ በተረጋጋ መንፈስ እንደ ትልቅ ሰው ቁጭ ብለን አውርተን የሚሰማውን ነገር ነግሮኝ እኔም ደግሞ በዚህ ምክንያት ነው ይሄን ምክንያቱ ብለን መጨረሻችን ላይ ደርሰን ውሳኔያችንን እንድናውቅ ስለፈለግኩ ነው የጠራሁህና ስደውልልህ ቶሎ ስለመጣህልኝ በጣም አመሰግናለሁ። አሁን ሳወራ የነበረውን ነገርም ሰምተሃል። ሁሉንም ነገር አውርቻለሁ። ሁሉንም ነገር ተናግሬያለሁ። አንተን ጠልቼህ አይደለም። እኔ ለአንተ ጥላቻም የለኝም። በጣም እንደምወድ ታውቃለህ። ስለምወድ ነው አብሬ ለመኖር አንተ ጋር ህይወት ለመጀመር ከአንተ ጋር ትዳር የሚለውን ነገር ለማሰብ የሞከርኩት ወይም ደግሞ ያንን መንገድ ጀምረን የነበረ ስለምወድ ነው። ጠልቼህ አይደለም። አሁንም ቢሆን አልጠላህም፣ ልጠላህም አልችልም። ምክንያቱም ጥሩ ልጅ ነህ፣ ጥሩ ልብ እንዳለህ አውቃለሁ። ግን ደግሞ እኔ እናንተ አብረን መቀጠል የማንችልባቸው ብዙ ምክንያቶች አሉ። አብረን እንዳንሆን የሚያደርጉ በጣም ብዙ ነገሮች አሉ። ከባህሪ ጀምሮ በጣም ችኩል ነህ፣ ውሳኔ ቶሎ ነው የምትወስነው። በዛ መሀል እኔም በጣም ነው የምትጎዳኝ። በጣም ከአንዴም ሁለት ሶስቴ እዚህ ጋር መናገር አይጠበቅብኝም። በጣም ብዙ ጊዜ ከቪዲዮ ውጭም ዝም ብሎ normal life ኣችን ላይ የምንወስናቸው ውሳኔዎች በጣም እኔን የሚጎዱኝ ነገሮች ታደርጋለህ እና እኔ ደግሞ መኖር እፈልጋለሁ፣ መስራት እፈልጋለሁ፣ ጭንቅላቴ free እንዲሆን እፈልጋለሁ። ከአንተ ጋር ስሆን በጣም ሰላም የሚሰማኝ ሰው ነው መሆን እፈልገው እንጂ የሆነ ችግር በተፈጠረ ቁጥር ወይ ጥሎ ሊሄድ ይችላል ወይ እሱ እንደዚህ እያልኩኝ እየፈራው እየሰጋው መኖር አልፈልግም። ነገ ልጅ ወልጄ አብሬ እየኖርኩኝ ከነ ልጄ ጥለኝስ ትሄዳለህ ወይ አብሮኝ ይቀጥላል ወይ የሆነ ፈተና ቢመጣ ከጎኔ ይቆማል ወይ ብዬ የማስበው አይነት ሰው አይደለህም። ይሄን ያልኩበት ደግሞ የራሴ የሆነ ምክንያት አለኝ ታውቃለህ። ከዛ ውጭ ደግሞ ይሄንን ግንኙነት እኔ እንኳን ብቀበለው እኔ አስተካክሏለሁ። ከጊዜ ሂደት አንዳንዴ ባህሪ መላመድም ስለሚመጣ ላስተካክለው እችላለሁ እንኳን ብዬ ባስብ ቤተሰቦቼ ይሄንን ግንኙነት አብሬ እንድቀጥል አይፈልጉም። ለምን ብለህ እነሱ መጥፎ ሆነው ወይ ምናምን አይደለም። ታውቃለህ ያደረግከውን ነገር። ሌላው ቢቀር ካሜራ ይዘህ እየመጣ የምትሰራቸውን ነገሮች ያሉ ሰሞኑን በጣም ነው የተበሳጩት። Father ም mother ም ሁሉም ቤተሰቦቼ ወንድሜም በጣም ተናዶ ነበር። ማለት ማንም እንደሌለኝ ቤቴ ድረስ እየመጣችሁ የምታደርጉት ነገር ምናምን በቃ እኔ በጣም ከመቀራረባችን የተነሳ ጥሩ ነገር እንዲኖረን ብዬ ቤቴን ባሳይ ሌላ ሌላ ችግር ይዞብኝ ነው እየመጣ ያለውና ያ ነገር ቤተሰቦቼን በጣም ረብሿቸዋል። እኔ እንኳን አስተካክሏለሁ ብዬ ባስብ ይሄን ግንኙነት ቤተሰቦቼ አይቀበሉትም። ገብቶሃል የማወራው ነገር? ስለዚህ እኔ ደግሞ ከቤተሰቦቼ ቃል መውጣት አልፈልግም። እነሱ ሳይመርቁኝ እነሱ መልካም ትዳር ይሁንልሽ ብሎ ያልመረቁት ህይወት ላይ ደፍሬ መግባት አልችልም። ትልቅ ሰው የሚታየው ነገር አለ። ከኛ የበለጠ ብዙ የሚገባቸው ነገሮች አሉ። ብዙ ያሳለፉት ህይወት አለና ተይ ይሄ ነገር ይጎዳሻል፣ ተይ ይሄ ነገር ሲሉኝ መስማት አለብኝ ግዴታ፣ ቆም ብዬ ማሰብ አለብኝ። እና እዚህ ጋር እንለያይ፣ ከዚህ በኋላ አብረን አንውልም ስልህ አንገናኝም ወይ እኔ እናንተ ጠላቶች ነን ከዚህ በኋላ ምናምን እያልኩኝ አይደለም። በቃ በፍቅር ግንኙነት አብረን እኔ እናንተ መቀጠል አንችልም፣ አብረን መሆን አንችልም። ይሄንን የወሰንኩት በጣም አስቤ በጣም ብዙ የምሬን ነው። በጣም ብዙ አሞኛል፣ በጣም ታምሜያለሁ። እያሳለፍኩ ያለሁት ጊዜ ጥሩ አይደለም። ያንን ሁሉ ጊዜ እያሳለፍኩኝ እንኳን የማስበው ስላንተ ነበረ፣ ግን በቃ አልሆነም ይመስለኛል። ይሄ ነገር ለእኛ አልተፈቀደልንም እና እኔ ከዚህ በላይ ብዙ ባላወራ በጣም ደስ ይለኛል። ማለት የምትፈልገው ነገር አይ ይሄ ነው እንደዚህ ነው ብለህ የምታስረዳኝ ነገር ካለ፣ ይቅርታ መጠየቅ የምትፈልገው አካል ካለ በዚህ አጋጣሚ እንድታወራ ነው እኔ ዛሬ የጠራሁት።
ያወራሻቸው ነገሮች እንዳለ ልክ ናቸው። እኔ ምንም ልክ አይደለሽም የምልሽ ነገር የለም። እያንዳንዱ ነገሮች ምንም የተሳሳትሽው ነገር የለም። ጥፋቶቼን አውቃቸዋለሁ፣ ክፍተቶቼን አውቃቸዋለሁ። በብዙ መንገድ እንድታልፊ አድርጌሻለሁ። ያ የኔ ጥፋትና የኔ ክፍተት ነው።
እነዛ ሁሉ ደግሞ ድርጊት ያደረግኳቸው አንቺን ለማግኘትና አንቺን ላለማጣት ፈልጌ ነው። መጥፎ ሀሳብ እንዳይለኝ ታውቂያለሽ። እኔ እነዛ ሁሉ ያደረግኳቸው ነገሮች አንቺን ለማግኘትና አንቺን ላለማጣት ብቻ ነበሩ። ግን ነገሮች ተገላቢጦሽ ሆነው እኔና አንቺን ይበልጥ እያራራቁን እንደሆነ ይገባኛል። እኔ አሁን የምትናገሪያቸው እያንዳንዱ ነገሮች ልክ ነሽ። ምንም እንደዚህ ይሄ ልክ አይደለም የምለው ነገር የለም። ጥፋቶቼ ይገቡኛል። ግን አንድ እድል ልትሰጪኝ ይገባል። እኔ አንቺን ላጣሽ አልፈልግም። እንደ አንድ ወንድ ከጎንሽ ቆሜ ልንከባከብሽ፣ ያስከፋዎች ያሳዘንኩሽ ጊዜያቶች ልካስሽ። በቃ ለእኔ አንድ እድል መስጠት እንደማይከብድሽ ይገባኛል። አውቃለሁ። ከቤተሰቦችሽ አለያይቼሻለሁ፣ ከጓደኞችሽ በታች አድርጌሻለሁ። እነዛ ሁሉ ነገሮች አንድ እድል ስጭኝና ልካስሽ፣ እንደ አዲስ ህይወትሽን ከጎንሽ ቆሜ ልርዳሽ። እኔ የምር ስነግርሽ ከአንቺ ውጭ ምንም ማሰብ አልችልም። ይሄ ለራሴ እያሰብኩኝ ሳይሆን በቃ ከአንቺ ውጭ ማሰብ አልችልም። ጥፋቶቼ ይገቡኛል። ችኩል ነኝ እንዳልሽው ነገሮች ላይ በጣም ፈጥናለሁ። ያ ግን ተፈጥሮዬ ነው። አንዳንዴ ተፈጥሯችን በጊዜ ሂደት ነው አይደል የምናስተካከለው። አንቺ ራሱ እኮ ብለሻል፣ ክፍተት ይታረማል። የሰው ልጅ ሆኖ የማይስተካከል የለም እኮ ብለሻል ዱዬ። ስለዚህ አንድ እድል ስጭኝና እኔም ከጎንሽ ልሆን፣ የሚገባሽን ያህል የምትፈልጊውን ያህል እንክብካቤ ልንከባከብሽ።
እኔ ይቅርታ አቋረጥኩ፣ ግን እንክብካቤ አይደለም የምፈልገው። ሴት ልጅ by the way ወንድ ልጅ ለማስተካከል ስትሞክር ነው ራሷ የምታጣው። እና እኔ ደግሞ እዚህ ጋር አንተ ከዛሬ ነገ ትስተካከላለህ፣ ከዛሬ ነገ ለእኔ ጥሩ ሰው ይሆናል ብዬ ጊዜዬንም ማባከን አልፈልግም። ሴት ነኝ፣ ብዙ የሚያሳስቡኝ ነገሮች አሉ፣ ብዙ የሚያስጨንቁኝ ነገሮች አሉ። ገና ለገና አንተን አስተካክዬ ሰው አድርጌ አግብቼ ባልሆነው ይኖራል ብዬ አስቤ ጊዜ ማባከን አልፈልግም። በቃ ባህሪህ ነው። ያ ባህሪ ደግሞ ከኔ ባህሪ ጋር አብሮ አይሄድም። ችግሩ ያ ነው። ስለዚህ ከአንተ ባህሪ ጋር የምትሄድ ለአንተ የተጻፈች ሴት አለች። ስለወደድከኝ ስላፈቀርከኝ አብረህ ትኖራለህ ወይ አብረህ መሆን አለብህ ማለት አይደለም። መተሳሰብ ከሌለ፣ መነጋገር ከሌለ፣ መከባበር ከሌለ ፍቅር ብቻውን ምንም አይጠቅም። ስለዚህ እዚህ ጋር አንተ ማሰብ ያለብህ እወድሻለሁ፣ አንቺ ማጣት አልፈልግም፣ ከአንቺ ተለይቼ መኖር አልፈልግም የሚለው አሳማኝ አይደለም። በቃ አብሮ ለመኖር የሚያሳምን ነገር አይደለም። ጥፋትህን ታምናለህ እኮ፣ እኔ በጣም እወድልህ ባህሪ፣ ግን በዛው ልክ ደግሞ ታጠፋለህ። ይሁን እንኳን ቢባል እሺ ይሄን ነገር እኔ ተቀብዬ መኖር እችላለሁ፣ ይሄ ልጅ አስተካክሏለሁ እንኳን ብዬ ባስብ ቤተሰብ አለ፣ ገብቶሃል። ለእኔ በጣም የሚጨነቁ ቤተሰቦች አሉኝ። ማለት ይሄ by the way የእኔ ቤተሰብ ብቻ አይደለም፣ የሁሉም ሰዎች ቤተሰብ ይጨነቃሉ። ገብቶሃል። እንደ ሴት እኔ ወልጄ ከብጄ አብሬ በቃ ቤት ውስጥ ፍቅር ያለው ህይወት ውስጥ እንድኖር ነው የሚፈልጉት። ያንን ህይወት ለማድረግ እየሞከርኩ ያለው ሰው ነኝ። በዛ መሀል በጣም እየተጎዳው ነው። Even እየኝ እስኪ ድሮ እንደዚህ ነው የነበርኩት ካሌብ፣ እየኝ እስኪ ከሰውነት መክሳት ጀምሮ ምን ያክል ቀን በቀን እየጠቆርኩ፣ ምን ያክል ቀን በቀን እየከሳው፣ ምን ያክል ቀን በቀን ሰቀቀን ውስጥ ያለች ሴት እንደሆንኩኝ እንኳ አስታውቃለሁ። ለምንድን ነው በዚህ እድሜ ይህን ሁሉ ነገር የምሸከመው? ነገስ አብረን ከኖርን በኋላ፣ ቤት ከገባው በኋላ፣ አብሬ ከኖርኩ በኋላ ምንድን ነው የምታደርገኝ ነው? ገባ? ዛሬ የሆነ ጥፋት አጠፋች ብለህ ሞተ ብለህ ካስወራ ነገ ቤትህ ብገባ አብሬ ብሆን ምን ልታደርገኝ ትችላለህ? እኔ ለህይወቴ ራሱ ሰጋለሁ። ገብቶሃል? እኔ ደግሞ በነፃነት መኖር እፈልጋለሁ። ያደግኩት በጣም ነፃነት ያለበት ቤተሰብ ውስጥ ነው። በዚህ ልክ መጨናነቅም በዚህ ልክ ለምኖረው ህይወት መሳቀቅም የለብኝም። ለምንድን ነው እንደዛ የምጎዳው? እህትህስ ብሆን፣ አሁን አንተ እህትህ ብሆንና እህትህ ፍቅረኛ እንደዚህ እያደረጋት ብታይ ያንን ህይወት እንድትኖር ትጋብዛታለህ? ቻይ ሞክሪና ሂጂ ሞክሪ ትላታለህ? አንተ የማታደርገውን ነገር ለምንድን ነው እኔ ጋር እንዲደርስ የምታደርገው? ለምን እንቀያየማለን? ለምን ሌላ ነገር ውስጥ እንገባለን? እንደተዋደድን እንደተከባበርን መለያየትን የመሰለ ትልቅ ነገር የለም። By the way ይሄ ነገር እያስደሰተኝ ወይ ምናምን አይደለም። አንተ የተጨነቅከውን ያክል አንተ ጋር መለያየት ያስጨንቀኛል። ምክንያቱም ብዙ የለፋሁበት ግንኙነት ነው ይሄ ግንኙነት። ሳይከፋኝ ቀርቶ ሳልጨነቅበት ቀርቼ አይደለም። ግን ደግሞ አምነን መቀበል ያለብን ነገር አለ ነው እያልኩ ያለሁት።
ልክ ነሽ። ግን እኔ አሁን ላይ በጣም ጸጽቶኛል። ያው ፍቅር እኮ መስዋዕትነት ነው አይደል? እነዚያ ሁሉ ችግሮች፣ እነዚያ ሁሉ መከራ ስታልፊ ነገ የተሻለ እንደሚሆን እኮ ማመን አለብሽ። እኔ እነዛ ያደረግኳቸው ነገሮች እኮ አንቺን ለማግኘት ነው። አንቺ ደግሞ ልትረጅኝ ይገባል። አውቃለሁ ቤተሰቦችሽ እኔና አንቺ ራሱ ብንታረቅ እነሱ ፈቃደኛ ላይሆኑ ይችላል። አንቺ አንድ እድል ስጭኝና አንቺን ልካስሽ። ቤተሰብሽ በአንዴ ይቅር ይበለኝ በአንዴ እኔን እንትን ይበለኝ የምልበት ምንም ምክንያት የለም። ቤተሰቦችሽ ጊዜ እንሰጣቸዋለን። እኔ ድጋሚ ሽማግሌ መላክ ካለብኝ ሽማግሌ እልካለሁ። ነገሮችን በቻልኩት አቅም ለማስተካከል እሞክራለሁ። ግን አሁን የምፈልገው አንቺ እንድትርቂኝ አልፈልግም።
ነገስ እንደማትጎዳኝ በምንድን ነው የማውቀው?
ነገ
ነገ የሆነ ነገር ስታገኝ ጥለኝ እንደማትሄድ እንዴት ነው የማውቀው? ካሌብ ከዛ በየአመቱ ቤት ሽማግሌ እየላክ ላኳት እያልክ ልታኖረኝ ነው?
አንዴ ነው ስህተት ያደረግኩት በእንደዚህ አይነት ነገር አይደለም። ሄዱ
አትዋሽ ካሌብ። እዚህ ጋር አሁን ውሸት እዚህ ጋር የተቀመጥነው ካሜራ ቁጭ አድርገን የተቀመጥነው ህይወታችን እንዳለ ሚዲያ ላይ ያለ ሰዎች ነን እኛ።
አዎ
እኛ ብንዋሽ አለ በጣም ብዙ ቪዲዮዎች ስንቴ ብዙ ጥፋት እንዳጠፋህ የሚታወቅ ነገር ነው።
ሄደን
ለምን አደረግከው? እነዛን ለምን ደጋገምካቸው? ካሌብ ነገ እንደማይፈጠሩ እንዴት ነው የማውቀው? ለምንድን ነው እንደዛ እንድሳቀቅ የምታደርገኝ ነው? አሁን ይሄ ህይወት ትክክል ነው?
በቃ እኔ አሁን ይቅርታ እየጠየኩሽ ነው። እነዛ ያለፉት ጊዜያቶች እኔ አሁን በይቅርታ ነገርን ለመሸፈን እያለፍኩኝ አይደለም።
ይቅርታ እንድጠይቀኝ አይደለም የምፈልገው።
የሰው ልጅ ይቅርታን ተማምኖ ጥፋት ማጥፋት አለበት እያልኩኝ አይደለም። ግን ደግሞ የሰው ልጅ ይስተካከላል። ሁልጊዜ እንደ ትላንቱ እንዳለፈው ይሆናል ማለት አይደለም። እኔ ደግሞ ከትላንቴ ተምሬያለሁ። አሁን ላይ እኔ የምፈልገው ስለ ሁሉ ነገር ይቅርታ አድርገሽልኝ አንቺን መካስና ከጎንሽ መቆም ነው ፈልገው። ይህ ስነግርሽ እንደዚህ እንድታዝኝ አልፈልግም፣ እንድታለቅሽ አልፈልግም። ነገር ግን አንቺን ማጣት አልፈልግም። በቃ በዚህ ሰዓት ከጎኔ እንድትሆኝ እፈልጋለሁ። እኔም አጠገብሽ መቆም እፈልጋለሁ።
እኔም እኮ የሚያስለቅሰኝ እንደዚህ ቢያንስ እንደዛ እየተዋደድን ባንለያይ በጣም ደስ ይለኝ ነበር። ታውቃለህ እንደምወድ እንደምትወደኝ አውቃለሁ። እኔም እወድሃለሁ። ከዚህ በላይ ጊዜን ባትገልብኝ የምሬ ነው። አይ አዳምጠኝ።
ነገሽን ላስተካክለው ቢያንስ የትላንትናው ያለፈው አልፏል። ትላንትናን መልሰን ማምጣት አንችላለን።
ነገዬን ለእኔ ተውልኝና እኔ
ነገሽን ደግሞ እኔ ከእግዚአብሔር ጋር በእርግጠኝነት እንደ ዛሬ እንዳለፉ ጊዜያቶች አላደርግም። ነገሽን በእርግጠኝነት የተሻለ ነገር እንፈጥራለን።
አንተም
እንደዚህ እያልኩሽ በተስፋ ብቻ እንትን እንድልልሽ አይደለም፣ እርግጠኛ ሆኜ ነው ከልቤ ነገ ክስሻለሁ። ያለፉ ጊዜያቶችን ተዋቸው።
አንተም እንድትሳቀቅ የመካስ ምናምን የሚል ህይወት ውስጥ እንድትኖር አልፈልግም። እኔም ደግሞ እንደዚህ ራሴን በቃ ቁማር ማስያዝ ነው። ራሴን ቁማር አስይዤ በራሴ አልጫወትም። ገብቶሃል? ስለዚህ አንድ ያለዋት ለራሴ እኔ ነኝ። አንድ ህይወት ናት ያለችኝ እዚህ ምድር ላይ የምኖረው አንዴ ብቻ ነው። ይህንን ህይወቴን ደግሞ በጭንቀት ዓለም ውስጥ መኖር አልፈልግም። የምሬ ነው። መኖር እፈልጋለሁ። እንዴ ስንት ዜና እየሰማን እኮ ነው። ህይወት በፍቅረኛዋ ላለማጣት ስንት ነገር እየሰማን ነው። ይሄም ሁሉ እየሰማሁ ባለሁበት ጊዜ ለእነሱ ጠበቃ ሁኜ እኔ አይዟችሁ ማለት ባለብኝ ሰዓት እዛ ነገር ውስጥ ተዘፍቄ ሌላ ችግር ራሴ ላይ መፍጠር አልፈልግም። የምትወደኝ ከሆነ አሁን በተማረ ሰው እንትን ነው እያወራሁ ያለሁት። የምትወደኝ ከሆነ፣ የምታፈቅረኝ ከሆነ፣ ለእኔ ህይወት የምትጨነቅ ከሆነ ከዚህ በኋላ ግንኙነታችን መቆም አለበት። አብረን እንሁን በሚል ጥያቄ ራሴን ማስጨነቅ ስለማልፈልግ እንደ ጓደኛ እንገናኛለን። ከዛ ውጭ ግን እኔ እናንተ ሌላ ነገር አይኖረንም። ሁሉም ነገር አውቁታል። ይሄንን አምነህ እንድትቀበል ነው የምፈልገው። ይሄንን ስልህ እኔ ደስተኛ ሆኜ አይደለም። እኔም በጣም ከፍቶኛል። የምሬ ነው። በጣም ብዙ የለፋሁበት ግንኙነት ነው። በጣም መወድ ሰው ነህ። አንተ ማጣት ማለት ለእኔ በጣም ከባድ ነገር ነው፣ ግን ግዴታ ነው። ይሄንን ውሳኔ ስወስን ደስተኛ ሆኜ አይደለም። እኔ እኮ እወድሃለሁ። አንተን ማጣት ፈልጌ አይደለም። ከአንተ ጋር መለያየት ፈልጌ አይደለም። አንተን ማጣት ለእኔ በጣም ከባድ ነው። በጣም ከባድ ውሳኔ ነው። ግን በቃ ግዴታ ነው። ግዴታ መኖር ስላለብን ብቻ።
አንተም ቅር ከወዲያ እኔም ልቅር ወዲህ፣ እኔም ልቅር ወዲህ፣ እኔም ልቅር ወዲህ። ማስመሰል አይወድም እውነትና ፍቅር፣ እውነትና ፍቅር፣ እውነትና ፍቅር። እንግዲያ ጾም ልደር ባልበላም ግድ የለ፣ ፍስክ በስጋ ነው በጾም ነው ጽድቅ ያለ። በስንቱ ልቀጣ ልከፋስ በከንቱ፣ ልጣህ ደና ሰንብት ካላግባባን ወቅቱ፣ ልጣ ደና ሰንብት
እባክሽ አታልቅሺ። እኔ እንድታለቅሽ አልፈልግም። እኔ የለቅሶሽ ምንጭ የሀዘንሽ ምንጭ መሆን አልፈልግም። እስከ ዛሬ የጎዳሁሽ ይበቃሻል። በእኔ ምክንያት እንድትጠቁሪም እንድታለቅሽም እንድትከሽም አልፈልግም። እኔ እነዚህ ሁሉ ነገሮች ምንጭ ከሆንኩኝ እኔ የሚያስፈልገኝ የአንቺ ደስታ ብቻ ነው። የአንቺ ፈገግታ ነው የሚያስደስተኝ። የእኔ ከአንቺ ጋር መሆን ይሄ በሙሉ ነገሮች የሚያመጣብሽ ከሆነ እያፈቀርኩሽም እየወደድኩሽም ከአንቺ መለየት ባልፈልግ እንኳን ለደስታሽ ብዬ ከአንቺ እርቃለሁ። እንደዚህ ስልሽ ደግሞ ጠልቼሽ አይደለም። ከአንቺ ጋር መሆን እየፈለግኩኝ ደስታሽን ብቻ ስለምፈልግ የአንቺ ሰላም ብቻ ስለሚያስፈልግ ከአንቺ እርቃለሁ። ግን አንድ ነገር እንድትረጅኝ እፈልጋለሁ። መቼም ቢሆን በየትኛውም ሰዓት በየትኛውም ሁኔታ አንቺን እጠብቅሻለሁ። አንቺን ማጣት አልፈልግም።
በቃ ከዚህ በላይ አንቺም ጋር መቆየት አልፈልግም፣ ላስጨንቅሽም አልፈልግም። ግን አንድ ነገር እወቂ፣ በእውነት በጣም አፈቅርሻለሁ፣ እወድሻለሁ። እየወደድኩሽ መለየት ግዴታዬ ነው። እያፈቀርኩሽ እለይሻለሁ። አንቺን ማጣት ምን ያህል እንደሚጎዳኝ አውቀዋለሁ። ምን ያህል ሰላሜን እንደማጣ አውቀዋለሁ። ነገር ግን ደስታሽ ነው በዚህ ሰዓት የሚያስፈልገው። ለእስካሁን ላደረስኩብሽ ለእያንዳንዱ ነገር በጣም ይቅርታ። ከእንግዲህ ግን አጠገብሽ አልደርስም። ሰላምሽ ይብዛልኝ።
አንተም ብትቅና ለእኔም የኔ ኑሮ የእኛን እህል ውሃ ካልፈቀደው አብሮ የተፋቀረ ሰው ሁሉ አይሞሸርም፣ ካልተጻፈ ከላይ አብሮነት አይሰምርም። ትዝታ ብቻ ነው ነራኪው ፍቅር ሲያልፍ ያንን መልካም ዘመን እያነሳን ሳቅ አቃቃረን